የምናገርበት ሐሳብ አንደኛ ቆሮንቶስ 9:16 ላይ ያለውን ሐሳብ ነው ጳውሎስ የጻፈልን። ወንጌልን ባልሰብክ እንኳ የምመካበት ነገር የለኝም፣ ግድ ደርሶብኝ ነውና ወንጌልን ባልሰብክ ወየውልኝ አለ። ወንጌልን ብሰብክ እንኳ የምመካበት ነገር የለኝም፣ ግድ ደርሶብኝ ነውና ወንጌልን ባልሰብክ ወየውልኝ አለ። ምንም ነገር ከወንጌል አይበልጥም። ምንም ነገር ፖል የሚለው ያንን ነው። አንድም ነገር ምንም ነገር በሕይወታችን ከዚህ በላይ የለም የምትሉት ነገር ምንድነው ነው? የመጨረሻ ነው የምንለው ሕይወታችን ግድ የሚሰጠን ነገር፣ የሚበልጥብን ነገር ሕይወታችን ውስጥ ያለ፣ ጌታ ወደኛ ዛሬ ቢመጣ በዚህ ማለዳ ሕይወታችን ውስጥ ሕይወታችንን የያዘ የሚበልጥብን ነገር ምንድነው? ሕይወታችን ውስጥ ያለው ነው። ምን ይበልጥባችኋል? የምመካበት ነገር የለኝም አለ ጳውሎስ። ወንጌል አገልግሎቱን እንኳን የምመካበት ነገር አይደለም አለ። የማደርገው እንኳን ይሄ አለ ወድጄ ባደርገው ይላል ከወደታች ላይ የምመካበት ነገር አይደለም። ለምንድን ነው የምትመካበት ያደለው ብትሉት ከየኔ አይደለም ነው የሚላችሁ። የኔ አይደለም፣ የምመካበት ነገር የለም፣ ግን አንድም ነገር በሕይወቴ ውስጥ ከዚህ የሚበልጥ ነገር የለም አለ። አንድም ነገር ብቻ አይደለም፣ ምንም ነገር ወደ ሕይወታችሁ ወደ ውስጣችሁ ግቡና ዛሬ ጌታ ሊናገረን የሚፈልገው ምንድነው? በሕይወታችን የሚበልጥብን ነገር፣ ትልቁ ነገር ሕይወታችን ውስጥ ያለው ምንድነው? የሚያስመካን ነገር ምንድነው? የምንታበይበት ነገር ምንድነው ነው? ጳውሎስ ወንጌሉን ሲጽፍልን ያለን ነገር አለ። ወንጌል ስንሰማ መጀመሪያ ጊዜ ውስጣችን የፈጠረው ድምፅ አለ። ሰውን የማይቀይር ወንጌል ወንጌል አይደለም። ያልነካን ነገር ሕይወታችንን ምንም ነገር ነው። ወንጌል ወደኛ ሲደርስ፣ ወንጌል ወደ ሕይወታችን ሲመጣ ከሆነ ቦታ ወደ ሆነ ቦታ አውጥቶናል። እስኪ አውጥቶኛል የሚል፣ ከሆነ ከነበርንበት ቦታ ወደ ሌላ ቦታ አውጥቶናል። ወንጌል በሕይወት ውስጥ የሚያደርግ ነገር አለ። ልክ እንዴት እንደዚህ አድርጋችሁ አስቡኝ። ወደ ሀገር ቤት ልመልሳችሁ። ወደ ሩቅ ሀገር ልትሄዱ ፈልጋችሁ bus station ውስጥ ገብታችሁ፣ ባስ ውስጥ ገብታችሁ ቁጭ ካላችሁ በኋላ ከደጅ ላይ ሰዎች ሊሸኟችሁ የመጡ ሰዎች እንደ መሰናበት ማለት ነው። ልክ ወንጌል ወደ ሕይወታችን ሲገባ የሆነ ቦታ ላይ ገብተን የሆነ የተሰናበትነው ነገር አለ። እስቲ የሆነ የተሰናበትኩት ነገር አለ በሉስ። ከሆነ ነገር ተሰናብተነው bye bye ብለን የወጣነው ነገር አለ። አገር ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ዘር ሊሆን ይችላል፣ ፖለቲካ ሊሆን ይችላል። ቻው ብለን የወጣነው ነገር አለ። እስቲ እዛ ውስጥ ገብቼ እንደወጣው አውቄያለሁ የሚል ሰው እሱ እጁን ያሳየኝ። ከሆነ ነገር ወጥተናል። ወንጌል ከሆነ ነገር ያወጣል። ዞር ብለን በወንጌል ታሪካችንን ስናይ ጓደኞቻችንን ጥለን ወጥተናል። አብረናቸው የምንውል፣ አብረናቸው የምንጠጣ፣ አብረናቸው የምንወጣ የምንገባው ልክ እዚህ ባሱ ስንገባ የሆነ ነገር ውስጥ እንደገባን በሕይወታችን አውቀን ነበር። እስቲ የሆነ ነገር ውስጥ እንደገባ ያወቀ ሰው፣ እስቲ ድሮ ከነበርክበት፣ ድሮ ካለንበት ወደ ሌላ ነገር እንደገባን አውቀናል። ወንጌል ወደ ሌላ ነገር እንደገባ የሚነግር ነገር ነው። እዛው ድሮ ያለበት ቦታ፣ ድሮ ያለበት አመለካከት፣ ድሮ ያለበት አስተሳሰብ፣ ድሮ ያለበት ነገር ውስጥ ከሆንክ ልንገርህ፣ ዛሬ ወንጌል ሰብክሃለሁ። ወንጌል ከድሮ ከነበርክበት ቦታ የሚያወጣ ነገር ነው። ያወጣል ወንጌል። የሚለው ያንን ነው።
ሲወጣ አስቦበት ነው። ዝም ብሎ አይደለም። Calculate አድርጎታል፣ አስቦታል። የሚመጣውን ነገር ተረድቷል። በሕይወቱ ትልቁ ፕላን፣ ትልቁ አጀንዳው ወንጌል ሆኖለታል። የምመካበት ነገር የለኝም፣ የምደገፍበት ነገር የለኝም ይላል። እዛው አንደኛ ቆሮንቶስ 2:2 ላይ በመካከላችሁ ሳለሁ ክርስቶስ ኢየሱስ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። እስቲ ቆርጬ ነበር በሉ። ሌላ ነገር እንዳላቅ በሉስ። እስቲ ጮክ ብላችሁ ሌላ ነገር እንዳላቅ፣ ሌላ ነገር እንዳላቅ፣ ከጌታ ውጪ ሌላ ነገር እንዳላቅ፣ ከክርስቶስ ውጪ ሌላ ነገር እንዳላቅ፣ እሱም እንዳዳነኝ። መሰቀል ማለት ለኛ sacrifice ከፍሎልኛል ማለት ነው። እንደከፈለልኝ እንደተሰጠኝ አውቄ ሌላ ነገር ወደ ህይወቴ ላላስገባ ቆርጬ ነበር። ምን ሌላ ነገር እንዳላስገባ ከልክያለሁ ይላል። ከወንጌል ውጪ የገባብን ነገር ምንድን ነው? ያልቆረጥንበት ነገር ፖል ቆርጬ ነበር ይላል። ኢየሱስ ጌታ ነው። ቆርጬ ነበር ምን ሌላ ነገር እንዳይገባብኝ፣ ቢናማዊነት እንዳይገባብኝ፣ እስራኤላዊነት እንዳይገባብኝ፣ ዘር እንዳይገባብኝ፣ ለትምክህት ሃይማኖት እንዳይገባብኝ፣ ሌላ ነገር በህይወቴ እንዳይገባ፣ ከኢየሱስ ውጪ እንዳይገባ ቆርጬ ነበር ይላል። እግዚአብሔር ዛሬ ለዚህ ጉባኤ መቁረጥ ያምጣለት። ከወንጌል ውጪ በየከተማው ሲሄድ የሚቀርቡ ሰዎች አሉ፣ ሊነግሩት የሚፈልጉ ነገሮች አሉ። በሄደበት ቦታ ሁሉ ወንጌልን defend ያደርግ ነበር፣ ይገልጥ ነበር። ከሱ ጋር ያሉ ሰዎች እንኳን መንሸራተት እስኪያምራቸው ሲንሸራተቱ ፒተርን ነገረው። ሊፈረድብህ ይገባ ነበር አለው። ጀምሮ እስኪጨርስ ወንጌልን defend አደረገ። ሌላ ነገር ከወንጌል ውጭ ምን እንዳይገባ ቆርጬ ነበር። ምን እንዲሆን ሌላ ነገር እንዳይገባብኝ ካለሁበት ከድሮ ነገር፣ ካለሁበት ከድሮ ሐሳቤ፣ ካለሁበት ከድሮ አመለካከቴ ወጥቻለሁ አለ። የድሮ ነገር ላይ አይጨምርልንም። ቆርጫለሁ ሲል እኮ ቆርጫለሁ የሚለው ሰውዬ ማን ነበር ነው? ቤተክርስቲያን የሚያሳድድ አይሁዳዊ አይደለም እንዴ? ከወጣ በኋላ ምንድነው አልቀበልም ያለው? አይሁዳዊነትን፣ ባሪያነትን፣ ጨዋነትን፣ መማርን፣ አለመማርን ምን አድርገ ሽሬ ያለው። ማንንም ከክርስቶስ ውጪ ላላውቅ ቆርጫለሁ አለ። ቆርጫለሁ ነው የሚለው፣ ላላውቅ። ለዚህ ነው ገላትያ 6:14 ላይ ነገር ግን ዓለም ለኔ የተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ፣ ትምክህት ከኔ ይራቅ በሉ እስኪ። እስኪ ጮክ ብላችሁ ትምክህት ከኔ ይራቅ በሉ እስኪ። የዘር ትምክህት፣ የአማራ ትምክህት፣ የኦሮሞ ትምክህት፣ የትግራይ ትምክህት፣ የሲዳማ ትምክህት፣ የሃዲያ ትምክህት፣ የዘር ትምክህት ከኛ ላይ ተሰበረ ይሆን? ይሰበር ትምክህት። ሌላ ነገር እንዳላቅ እኔ ለዓለም ዓለም ለኔ ከተሰቀለበት ከክርስቶስ ኢየሱስ መስቀል ሌላ ሌላ ነገር እንዳላቅ ትምክህት ከኔ ይራቅ። This is ወንጌል። እንዳላቅ የሚል ምንድነው? ቆርጫለሁ። ትምክህት ነው የሚለው። ከማን ይራቅ? ከኔ ራቅ። እስቲ ትምክህት ከኔ ራቅ። እስቲ ትምክህት ከኔ ራቅ። ትምክህት ከኔ ራቅ። ትምክህት ከኔ ራቅ የሚለው ውስጥ ታውቃላችሁ፣ ወደ ኋላ የመጣችሁ ስትመጡ ከሱ በፊት የነበሩ ስለ እነኚህ ሰዎች፣ ስለ መሪዎች፣ ስለ ሁኔታዎች ከዚህ በፊት ማን እንደነበሩ ግድ አይሰጠኝም አለ። መጽሐፍ ስታጠኑ ስለ እሱ ሰውዬ ስለ ጳውሎስ ስታጠኑ በጣም educated ነው። ዕብራዊ ነው። በጽድቅ ብትፈልጉ አንዳች ነገር የለበትም። ስለ ክርስቶስ ስለ ጌታዬ ምን ስላለ እውቀት ስል ማንኛውም በፊት የነበረን ነገር ትቼዋለሁ። ዓለም ለኔ ከተሰቀለበት እኔም ለዓለም ምን ካልኩበት ከተሰቀልኩበት ከክርስቶስ መስቀል በቀር ሌላ ትምክት ከኔ ይራቅ። ትምክት ከኛ ይራቅ። ትምክት አለው። ሮሜ 1:15 ላይ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። ምን ልሰብክ? እስቲ ጮክ ብላችሁ ምን ልሰብክ? ዝግጅታችን ምንድነው? ወንጌል ልሰብክ ተዘጋጅቻለሁ። እስቲ ወንጌል ይበል ጉባኤ። ከወንጌል ውጪ ለሌላ ነገር ጆሮአችን ድፍን ነው። ከእግዚአብሔር መንግስት ውጪ ሌላ ነገር ጆሮአችን ድፍን ነው። ወንጌል ልሰብክ ተዘጋጅቻለሁ። በምን? በሚቻለኝ በምችለው መጠን፣ በሚቻለን መጠን ምን እያደረግን ነው? በአሜሪካ በአውስትራሊያ ያሉ ኢትዮጵያኖች በሚቻለን መጠን እያበጣበጥን ነው። በሚቻለን መጠን እያጋደልን ነው። በሚቻለን መጠን እየረበሽን ነው። በሚቻለን መጠን ጳውሎስ የሚለው በሚቻለኝ መጠን ወንጌል ሰብክላችኋለሁ። እስቲ በሚቻለኝ መጠን። አንድ ጉባኤ ስትገቡ፣ አንድ ሀገር ላይ ስትገቡ፣ አንድ ህብረተሰብ ውስጥ ስትገቡ በሚቻለን መጠን እግዚአብሔር ከምንችለው በላይ አልጠየቀንም። በምንችለው መጠን በምችለው መጠን አለ። በሮሜ ለመሄድ ሲፈልግ አገር ጉብኝት ለመሄድ የፈለገው ወንጌል። እስኪ ወንጌል ይበለኝ ይሄ ጉባኤ። ወንጌል በሉ እስኪ። ወንጌልን ላካፍላችሁ በምን? በሚቻለኝ መጠን ከስራ በተረፈን ጊዜ፣ ከልጆች በተረፈን ጊዜ፣ ከቤተሰብ በተረፈን ጊዜ፣ በዛ ጊዜ ውስጥ በሚቻለኝ መጠን አለ ጳውሎስ ወንጌልን ልሰብካችሁ ተዘጋጅቻለሁ። የጌታን ወንጌል። የሚቀጥለው ዓመታችሁ፣ የሚቀጥለው 2 ዓመታችሁ፣ የሚቀጥለው 5 ዓመታችሁ ዝግጅታችን ለምንድን ነው? በህይወት ተዘጋጀን ያለነው ለምንድን ነው? ሁሉም ሐዋርያት ስትመለከቷቸው አጠቃላይ ህይወታቸውን ይዞ የነበረው ነገር ምንድን ነው? ምንድን ነው ህይወታቸውን ይዞት የነበረው ነገር? ከሐዋርያት ረጅም ዕድሜ ኖሮ ዮሐንስ ነው አይደል? ረጅም ዕድሜ ጠገበ አይደል? በብዙ ነገር እያለፈ ማለት ነው። ግን በኖረበት ዕድሜ ሁሉ ያደረገው ነገር ምንድን ነው? ምንድን ነው ያደረገው? ምንድን ነው የሰሩት? ወደ ዓለም የተበተኑት ምን ሊያደርጉ ነው? አይደል? በተናቸው ወደ ዓለም፣ አስወጣቸው ካሉበት ክልል። ያወጣቸው እኮ የበተናቸው እኮ አንድ ነገር እንዲያደርጉ ነው። ተበትነው የወጡት የሄዱት ገና የመጀመሪያው ላይ ነው አለ። ገና ከእስጢፋኖስ በኋላ ከሐዋርያት ጌታ ከጠራቸው ከ12ቱ ገና 12:2 ላይ ሐዋርያት ስራ ላይ ምን አደረገ? የዮሐንስ ወንድም ያዕቆብን በሰይፍ ምን አደረገው አለ? ገደለው። ምን ስላደረገ? እስቲ ጮክ ብላችሁ ምን ስላደረገ? እስቲ ጮክ ብላችሁ ምን ስላደረገ? ወንጌልን ስለሰበከ። ገና ሲጀምሩ ሲጠራቸው ደስ ብሏቸው አልነበር እንዴ? ያዕቆብ ምናምን ሲላቸው አይደለም? እኛ እኮ ስማችን ሲጠራ በነቢይ በምናምን ደስ ይለናል አይደለም? ናትናኤል አለው ጌታ አይደለም? ምን አለው ናትናኤልን? ከምን በታች አየው? ከበለስ በታች አየው አለው። እንደዚህ አይነት የእስራኤል ሰው አላየውም አለው። ለምንድን ነው ያለው?
የናትናኤልን ታሪክ ስታዩት አርማንያ ውስጥ ሄዶ እዛ ወደ አውሮፓ ገብቶ በሰው እጅ ተገደለ። ናትናኤል ብሎ የጠራው እንዲሞትለት ነበር ማለት ነው። ስሜ ተጠራ፣ ይጠራ፣ ስሜ ለምን ጠራ ነው? ስማቸውን የጠራቸው በሙሉ ለሱ ብሎ ሞቱ። ናትናኤል ብሎ የጠራው እኮ ከበለስ በታች መቀመጡን ዛፍ ስር ቁጭ ብለ ማለቱን ሌላው አይደለም እኮ። ተበትኖ ሲሄድ ሞተ። ቶማስ ያን ሁሉ እስኪያምን ችግር ነበረበት። ካመነበት በኋላ የቤተ ክርስቲያን ታሪክ ስታጠኑ ህንድ ሀገር ሄዶ ሞተ። ና ንካኝ በዚህ ምናምን ሲለው ታምራት እያሳየው መስሎሃል። እኔ ሞቼ ነበር ተነስቻለሁ፣ ለእኔ ልካለሁ ሊለው ነው እኮ እንጂ እጅን አስገባና አስወጣ ለእሱ ፈውስ አይደለም። ምንድን ነው የሰማው ወንጌል? ወንጌል የሚመስል ወንጌል ምንድን ነው የሰማነው ወንጌል? አባቶቻችን የሰሙት ወንጌል ይሄ ነው። ስማቸው ሲጠራቸው፣ በጉባኤ ሲያስነሳቸው፣ መልእክት ሲያመጣላቸው የመጣበት መልእክት እነሱን ለአንድ ነገር ሊያበቃቸው ነው። ይኸው ዳኒ እዚህ ምስክር አለ፣ ገስጥም ካለ ምስክር አለ። ልጆቹ ላይ ጋሽ ዳንኤል መጥቶ ናዝሬት ውስጥ ስትበተኑ አያለሁ አላለም? ወደ ዓለም ስትበተኑ አያለሁ። ምን ለማድረግ? ወንጌል ልትሰብክ። ያስነሳ እግዚአብሔር ካስነሳ፣ ስምህን ከጠራ፣ ለሆነ ነገር ካቆመ ያ ነገር አንተ ህይወት ውስጥ መታየት አለበት። ምን ሊያደርጉ ዓለም ላይ አዞራቸው? ምን ለማድረግ ነው የምንዞረው? ሐዋርያት እርግጠኞች ነን ታሪካቸው ተመዝግቦ አናገኝም እንጂ ታሪካቸውን የብዙዎቹ የቤተክርስቲያን ታሪክ ላይ ታገኟቸዋላችሁ። ዓለምን የዞሩት የክርስቶስን ወንጌል ሊያካፍሉ ነው። በአጭር ጊዜ እኮ ነው ዓለም ላይ የደረሷት። በጣም በአጭር ጊዜ። ጳውሎስ ሲጠራው ደስ ይላል። በምን መታው ይላል? በብርሃን መታው ዓለም ደማስቆ መንገድ ላይ። ከዛ ምንድን ነው deal ያደረገው? የመውጊያውን ብረት ብትቃወም ምን ያደርግብሃል? ይዝብሃል ሲለው ምን አለው? ምን እንዳደርግ ትፈልጋለህ አለው። የሚያደርገን ሄደው ይነግረዋል አለው። ከሄዶ በኋላ ምን አለው? በፊት የተገለጠልህ ማን ነው አለው። ኢየሱስ ነው አለው። ለዓለም ሊልክ ምን ያደርጋል አለ? ይፈልጋል አለው። ከዛ ምን ሆነ? የዚህ ሰውዬ የተመታው ለምንድን ነው? አይደል? ተነካም ብለን እዚህ መድረክ ላይ ፍርፍር ፍርፍር የተንፈራፈር ነው ለምንድን ነው? እስቲ ጮክ ብላችሁ የተንፈራፈር ነው ለምንድን ነው? የነካን እግዚአብሔር ከነካን እግዚአብሔር የነካው ሰው የሚያደርግ ነገር አለ። ነክቶኛል እያልን ተነክቶኛል እያልን የሆነ ነገር እያደረግን ነገራችን ግን ካለንበት ቦታ የወጣን አይደለንም። እግዚአብሔር ሲነካ፣ እግዚአብሔር ሲነካ ህይወታችን ላይ የሚያስቀምጠው ነገር አለ። እግዚአብሔር መልእክት ሲያመጣ፣ እግዚአብሔር ሲናገር፣ እንድታገለግለው ሲናገር ታሪክ አለው እግዚአብሔር። ታውቃላችሁ፣ በእነኚህ 12 ሰዎች በአጭር ጊዜ ውስጥ ነው ወንጌል አካባቢዎቹን የወረሰው። 12 ናቸው። እኛ ከ12 እንበልጣለን። ሐዋርያት ሥራ 17:6 ላይ ምንድን ነው የሚለው ቃል? ዓለምን ያወኩ ሰዎች ወደ መካከላችን ገብተዋል። እስኪ ዓለምን ያወኩ ሰዎች በሉ። እስኪ ጮክ ብላችሁ ምን ያወኩ? ዓለምን ያወኩ። ሌላው መጽሐፍ ምን ይላል? እንደውም ዓለምን የገለባበጡ ሰዎች ይላቸዋል። ሁከት ከተማውን አወኩት ይላል። ከተሰሎንቄ ሲመጡ ጳውሎስና ሲላስ ከተማዋ ምን አደረገች ይላል? ታወከች። ከዛ ምን አሉ? ሲፈልጓቸው አጧቸው። ከዛ ምን አሉ? እነኚህ አሉ ወደ ንግስቱ መጡና እነኚህ ዓለምን ያወኩ ሰዎች መካከላችን ገብተዋል። እስኪ ዓለምን ያወኩ ሰዎች በሉስ። እስኪ ያወኩ ሰዎች በሉስ። መካከላችን ገብቷቸዋል። መስሪያ ቤታችሁ ውስጥ ምንድነው ሁከት የፈጠራችሁት? ከሰው ባለመስማማት ሁከት። እስኪ ሁከት በሉ። የምትሰሩበት ይሄ ሁሉ ሰው እንሰራለን ሁላችንም። ስንሰራ ምንድነው እየፈጠርን ያለው? ሁከታችን ምንድነው? ሰው ማኩረፍ ምንድነው እንደዚህ የሚያደርጋት እያላችሁ ትገባለህ። ምንድነው ምን ያደርገዋል ትላለህ። አንድም ሁከት በወንጌል የፈጠርንበት ቦታ የለም። ማንም ወንጌልን አፋችንን ከፍተን ተናግረን አናውቅም። ሁከታችን እንደውም ለጥብ፣ ለጭቅጭቅ፣ ለመነታረክ፣ አለቃ ጋር ለመሄድ እኝኝ ለማለት፣ ከዛ ጸሎት ጸልይልኝ፣ አለቃ ያኩርፏል፣ አለቃ ያልተስማማውም። እግዚአብሔር ከዚህ ያውጣል። ሁከት ቢያንስ እንኳን ዝም ብለን ይሄ ልጅ ምንድነው ብንባል ጥሩ እኮ ነው። ወይ ዝም አንል አይደል? ወይ ዝም አንልም። እነኚህ ሰዎች ግን ሲገቡ ከተማ ታወከ ይላል። መናፍስቶቹ ያውቋቸዋል። እላያችን ላይ የእግዚአብሔር ጸጋና መንፈስ ካለብን አካባቢያችን ላይ የሆነ ነገር ያምጣ። እላያችን ላይ የሆነ ነገር ያምጣ። ሁከት አደረጉት ይላል ከተማው። ሁለት ሰው ሲላስና ጳውሎስ ገብቶ ጳውሎስ በዞረበት ቦታ ሁሉ ያደርግ የነበረው ነገር ምንድነው? ወንጌል ይሰብክ ነበር፣ ቤተክርስቲያን ይተክል ነበር፣ አዳዲስ ነፍሶች ይጨመሩ ነበር ነው የሚለው። እስቲ ቤተክርስቲያን መትከል በሉ። እስቲ ጮክ ብለን ቤተክርስቲያን መትከል በሉ። እስቲ ቤተክርስቲያን መትከል፣ ወንጌል መስበክ፣ አዳዲስ ነፍሳትን ማምጣት። የተጠራው ለዚህ ነበር። ወንጌል ይሰብካል፣ ቤተክርስቲያን ይተክላል፣ አዳዲስ ነፍሶች ያመጣል። እሺ ቤተክርስቲያን ወደዛ እየሄደች ነው አይደለም? ታሬ አካባቢ ያው ጉባኤው እየጠበበ ስለመጣ ነገሮች እንትን እያሉ ስለመጣ ምን እየተፈለገ ነው? ቤተክርስቲያን ያስቀመጠን እግዚአብሔር ለነገር አይደለም። ቤተክርስቲያን ልንተክል፣ ክብር ለጌታ፣ ወንጌል ልንሰብክ፣ ከዛስ ሰዎችን አዳዲስ ሰዎች በላያችን ላይ ልንጨምር። ይሄ ነው ዙረት። ዞረ እኮ ነው የሚለው። ከእስራኤል ተነስቶ ዓለምን ዞራት። እስራኤልን፣ ኤዥያን፣ ግሪክን፣ ይሄ ማልታ፣ ይሄ ሲሲሊ የምትሉትን ሮምን በአጠቃላይ ዞራት። ለምን ዞራት? ወንጌል ሊሰብክ። እስኪ ወንጌል በሉ። እስኪ ጉባኤ ጮክ ብሎ ወንጌል በሉ። ወንጌል ሊሰብክ። አንዳንድ ሰዎች የሚዞሩ ዶላር ሊሰበስቡ ነው። ወንጌል ሊሰብክ። ጉባኤ ጮ ወንጌል ይበልስ። ይሄን ወንጌል ትወዱታላችሁ። እስኪ ወንጌል በሉ። እስኪ ወንጌል ሊሰብክ። በዚህ ሁሉ ትርምስ ውስጥ ነው መጽሐፍ ቅዱስን የጻፈው። በዚህ ሁሉ ትርምስ ውስጥ ነው አዲስ ኪዳን የጻፈልን። ከእስር ቤት ከምን ከባህር በምን እየሄደ ያን ጻፈልን፣ አመጣልን ለቤተ ክርስቲያን አሁን በረከት እንዲሆነን። በዚህ ሁሉ መንገድ ውስጥ በዚህ ሁሉ ነገር ውስጥ እየተከላከለ በወንጌል ውስጥ ሾልኮ የሚገቡ ሌላ ወንጌሎችን ምን እያደረገ እየተቃወመ እውነተኛውን የጌታን ወንጌል፣ እውነተኛውን የጌታን ወንጌል ያልተበረዘ ያልተሸቀጠ ንጹህ የሆነውን ወንጌል ለዚህ ነው የሾመው። አጠገብ ያለውን ሰው ሲነካ አድርግና ስለ ሹመታችን ስለ መቀባታችን ቅድም ዘማሪው ያዘመረው መዝሙር ሰማ ነበር። የተቀባኸው በሉት እስቲ፣ የተጠራኸው ወንጌልን ልትሰብክ ነው። ወንጌልን ልትናገር ነው። ሌላ ነገር አይደለም። ሌላ ነገር አይደለም። ሌላው ነገር ጭማሪ ነው። መጀመሪያ መንግስቱ ነው። መጀመሪያ ወንጌል ነው። መጀመሪያ እግዚአብሔር ነገር ነው። ሌላው ነገር ጭማሪ ነው። ጭማሪ ነው ሌላ ነገር። ይህ ሰውዬ እኮ ታውቃላችሁ፣ ግማሾች የቤተክርስቲያን ሰዎች የዓይን ህመም ነበረበት፣ በጣም ምግብ ችግር ነበረበት፣ ወባ ነበረበት ምናምን የሚሉ ሰው ነው አይደል? ሁለቴ ሶስቴ ጸለየ፣ እግዚአብሔርን ያለበትን ነገር ከላዩ ላይ እንዲያነሳበት ምናምን የተባለ ሰው ነው። እነኚህ ሁሉ ነገር ሳይነሱለት ሲበሉት፣ እነኚህ ሁሉ ነገር ሳይነሱለት ጸጋዬ በቃል ተብሎ መጽሐፍትን ጻፈ፣ ወንጌልን እየዞረ ሰበከ። እግዚአብሔር ለልባችሁ ይናገራችሁ። ከችግራችሁ በላይ የሆነ፣ ከጭንቀታችሁ በላይ የሆነ፣ ከምትፈልጉት ነገር በላይ የሆነ ግን የእግዚአብሔርን ነገር በማድረግ፣ በመስራት፣ በመስበክ የእግዚአብሔር ወንጌል በፊታችሁ የቀደመ ይሁንላችሁ። የእግዚአብሔር ወንጌል በልባችሁ ይቅደምላችሁ። ችግራችን አይደለም ዋነኛ። ይገርመኛል። ጳውሎስ በጣም ነው የምወደው። አንደኛ ቆሮንቶስ 15:8 ላይ እንዴት እንደጠራው፣ ስለ ሐዋርያቶቹ ከሱ በፊት ጌታን እንዳዩት፣ ቅድም ውልዬ እንደተናገረችው እንደ ሴቶቹ እንዳዩት ሁሉን ተናገረና እንደዚህ አለ፣ ከሁሉ ጭንጋፍ ለሆንኩ፣ እስኪ ከኔ ጋር በሉት፣ ከሁሉ የማንስ ጭንጋፍ ለሆንኩ ለኔ በመጨረሻ ተገለጠልኝ አለ። ጭንጋፍ ለሆንኩ አለ። ትምክት ለራሱ የሌለው ልጅ እኔ የሚል ጭንጋፍ ማለት እኮ እንዳልተወለደ እንደተጨናገፈ ሰው ነው። ጭንጋፍ ለነበር ነው ለኛ፣ አድራሻ ለሌለን፣ ታሪክ ለሌለን፣ ሁኔታ ለሌለን፣ ራሱን እንደምንም ሲቆጥር ራሱን የገለጠው ምን ብሎ ነው? ጭንጋፍ ነኝ፣ ጭንጋፍ ለሆንኩ ለኔ ተገለጠልኛል። እኔነቱ ከውስጡ የሞተ፣ ማንነቱ ከውስጡ የሞተ፣ እከሌ ነኝ የማይል፣ የከሌ ዘር ነኝ የማይል፣ ማንነቱን የተወ እግዚአብሔር ለዚህ ነገር ጠራው። ራሱን በእግዚአብሔር ፊት ሲገልጥ እኔ ጭንጋፍ ነኝ አለ። እንደ ጭንጋፍ ለመሆን ለኔ ገና ጥሪው የመጣለት ነው። እሱ ምንም አይነት ሰው እንዳልሆነ ያወቀው፣ ምንም እንዳልሆነ። ምን የሰማለታ ጌታ የጠራው ዕለት ያወቀው እሱ ምንም እንዳልሆነ ነው። እዚህ ነው ቅድሙ መዝሙራችን ውስጥ ሁሉ የዘመርነው፣ ዘማሪው ሲዘምር የዘመረው እኛ አይደለንም፣ እኛ ምንም ነን። አጠገብ ያለውን ሰው አንተ ምንም ነህ በሉት። ምንም ነን። ወንጌል ይሄ ነው። ፖል የሚለው ይሄን ነው። ባገለግል ምንም ነኝ። ፓስተር ብትሆን፣ ዘማሪ ብትሆን፣ የተቀባ ብትሆን፣ አይምሮ ቢሰጥ፣ የሆነ ነገር ብታረግ፣ እሱ ሲል እንደዚህ አለ፣ እኔ ምንም ነኝ፣ ጭንጋፍ ነኝ። ጭንጋፍ ነኝ አለ። የጨነገፈ ማለት እኮ ነው። እንደ ጭንጋፍ ለመሆን ለኔ ተገለጠልኝ፣ ተገለጠልኝ አለ። ከሁሉ አንሳለሁ አለ። Really ግን ያንስ ነበር? የአዲስ ኪዳን መጽሐፍታችንን ከግማሽ በላይ የጻፈ ማን ነው? እሱ ነው። እንደሱ የደከመ ሰው አለ? እንደሱ የሮጠ ሰው አለ? ማንም የለም አለ። ግን እሱ እኔ ጭንጋፍ ነኝ። ሲጠራው የዛለታውን ነው የገባው። እርሱ ምንም እንዳልሆነ። እግዚአብሔር ምንም እንዳልሆንክ ይንገርህ። እግዚአብሔር ምንም እንዳልሆንሽ ይንገርሽ። እግዚአብሔር ምንም እንዳልሆንን ይንገረን። ምንም እንዳልሆንን ቢደረግልን ሁሌ እላችኋለሁ ከቸርነቱ ነው። ቢደረግልን ከበጎነቱ ነው። ቢደረግልን ከደግነቱ ነው። ቢደረግልን ከታማኝነቱ ነው። ቢደረግልን ከእሱ ሙላት ነው። ምንም ስለሆንን አይደለም። በዚህ ሰው ነው እግዚአብሔር የምድሩን አገልግሎት የሄደበት። እግዚአብሔር በምድር ላይ ሊሰራ የፈለገውን ነገር የሄደበት በዚህ ሰው ነው። አገልግሎቱን የተቀበለው ከሱ ነው። አጠገባችሁ ያለውን ሰው የተሰጣችሁን አገልግሎት የተቀበልከው ከማን ነው በሉት።
እናንተ እዚህ ጋር ያላችሁ ዘማሪዎች እርስ በርሳችሁ እንድትባባሉ ፈልጋለሁ። የተሰጣችሁን አገልግሎት የተቀበላችሁ ከማን ነው? አገልግሎት ከማን ተቀበልን? ኧረ ስሙኝ፣ አገልግሎት ከማን ተቀበልን? የላከን ማን ነው? የነገረን ማን ነው? የሰጠን ማን ነው? ገላትያ 2:2 ላይ የሚያገለግለውን እንኳን ታውቃላችሁ ከ14 ዓመት በኋላ ይላል ሲጀምር የሚያገለግለው አገልግሎትን ምን እንደሆነ ለማሳየት ወደ ኢየሩሳሌም ምን አደረኩ ይላል፣ እንደተገለጠልኝ። እስኪ በሉት፣ እስኪ ጮክ ብላችሁ እንደተገለጠልኝ፣ እንደተገለጠልኝ ወደ ኢየሩሳሌም ወጣ አለ። አገልግሎቱን ሊያስተያይ በአሕዛብ መካከል እግዚአብሔር ምን እንደሰጠው፣ ምን እያገለገለ እንደሆነ፣ ምን እየተናገረ እንደሆነ፣ ምን እያስተማረ እንደሆነ፣ ምን እየተማርን ነው? ምን እያስተማርን ነው? ምን እያልን ነው? እንደተገለጠልኝ። እግዚአብሔር የመገለጥ አምላክ ነው። ብቻዬን ነኝ እንዳይል፣ በእኔ የሰራው መጽሐፍ የጻፍኩት እኔ ነኝ እንዳይል፣ ይህን ሁሉ እየሮጥኩ ያለሁት እኔ ነኝ እንዳይል፣ እነሱ ኢየሩሳሌም ጉልት ያሉ ቁጭ ያሉ እነሱ ለምን አሳያለሁ አላለም። እሱ ነው በየከተማው ችግር ያጋጠመው። እሱ ነው በየከተማው ብዙ ነገር ያጋጠመው። ግን የሚያገለግለውን አገልግሎት ከሱ በፊት ለነበሩት ሄደ ሊያሳያቸው። ጌታ እንደገለጠልኝ ይላል። ጌታ ለምን ገለጠለት? ጌታ አልነበረም በሱ የሚናገረው? ጌታ አልነበረም መጽሐፍትን ያጻፈው? ይሄ እኔ የምሰብክላችሁ ወንጌል አለ እንደ ሌሎቹ አይደለም አለ። ከላይ ከራሱ ኢየሱስ ምን አደረገልኝ? ገለጠልኝ ያለውን ነገር ሊያሳይ ሄደ። ለቤተ ክርስቲያን እኮ ሊያሳይ ሄደው፣ ሊያሳይ ሄደ። በአሕዛብ መካከል ምን አለ? የምሰብከውን ወንጌል አስታወቅኳቸው። በሰዎች መካከል ምን ማድረገው የምሰብከውን የማስተምረውን ነገር ምን አደረኳ? አሳወቅኳቸው። በውኑ የምንሰብከውን፣ በውኑ የምንናገረውን፣ በውኑ የምናስተምረውን ምን እንደሆነ ታውቃላችሁ ወይ ነው። እንዴ የምናስተምረው እኮ ዝም ብሎ እኮ ዘሌዋውያን ብለህ ዝም ብለህ ኢዮብ ብለህ እየከፈልክ ማስተማር አትችልም። የምታስተምረውን ማወቅ አለብህ። አስታወቅኳቸው። ምን ምለውን የምሰብከውን። ለዚህ ነው የላከው ይላል መጽሐፍ። በጣም ነው የሚገርመኝ። እዛ ገላትያ 6:9 ላይ ባንዝልም በጊዜው እናጭዳለንና መልካም ስራ ለመስራት አንታክት፣ አትዛል ነው የሚለው። ምን ለማድረግ? መልካም ስራ ለማድረግ እናጭዳለንና። እግዚአብሔር ያጨዳ ጊዜ ያመጣል። እግዚአብሔር ያጨዳ ጊዜ ያመጣል። በሕይወታችን ለሰራነው፣ በሕይወታችን ላገለገልነው፣ ለሕይወታችን ለሮጥነው ነገር እግዚአብሔር ያጨዳ ጊዜ ያመጣል። ሲያጠገባችሁ ያለው ለጌታ ብለህ በደከምከው፣ ለጌታ ብለህ በሮጥከው፣ በገንዘብ፣ በአስራትህ፣ በአገልግሎትህ፣ በስብከትህ ለጌታ ብለህ ባደረግከው ነገር እግዚአብሔር የአጨዳ ጊዜ ያመጣል። እግዚአብሔር ያሳጭዳል። እግዚአብሔር ይከፍላል። ይከፍላል። ከእግዚአብሔር ለተቀበልነው ነገር እግዚአብሔር አገልጋዮች ሲናገር ለልብ ይናገራል። ሙዚቃ ስትጫወቱ ለልባችሁ ይናገራል። አገልግሎት ሲሰጣችሁ ለልባችሁ ይናገራል። ከሱ ለተቀበላችሁት ነገር፣ ለከፈላችሁት ነገር እግዚአብሔር ብድራት ይከፍላል።
እግዚአብሔር ብድራት ይከፍላል። ለገለጠላችሁ ነገር፣ ለነገራችሁ ነገር። ከዚህ በፊት ብያችኋለሁ። ይህን ተናግሬ እጨርሳለሁ። ዛሬ 20 ዓመት አካባቢ ይመስለኛል ፓስተር አለሙ ቢፍቱ ናዝሬት መጥቶ የአገልግሎት ትምህርት እየሰጠ ምሳ በ church ተዘጋጅቶ ነበርና ተዘጋጅተን ሄደን በልተን ስንመለስ ፀሐይ፣ ናዝሬት ፀሐይ ታውቃላችሁ፣ ብው ነው የሚያደርገው። አዋራው ምኑ እና ደከመኝ እኔ። ከዛ ከነ ኃይልዬ ቤት ማለት ነው ደከም አለኝና መጥቼ የኛ አግዳሚ ወንበር ነው በዚህ ጋር ሁሌ እነግራችኋለሁ፣ bathroom አለ። ጆንያ ነው እንዲሸፈን የሚለው ያኔ አታውቁትም እናንተ። ደክሞኝ እግሬ ሰቅዬ ቁጭ አልኩኝ። እንደዚህ እግሬ መስቀል እወዳለሁ። ወንበር ላይ ቁጭ ብዬ አንድ ነገር ውስጥ የገባ በቃኝ አልኩኝ። አገልግሎት በቃኝ ብዬ ቁጭ አልኩ። ልክ ይሄ ቃል ሲወጣ ከዛ ከሽንት ቤቱ ጋር ድምፅ ሰማሁ። የሰማሁት ድምፅ ይሁዳ ለዚች ቦታ ተሹሞ ነበር፣ በገዛ ፈቃዱ ይህችን ቦታ ጥሏት ሄዳል። እስካሁን የማገለግለው በዛ ቃል ነው። አትሂድ ምናምን ምናምን አላለኝም። ይሁዳ ለዚች ቦታ ተሹሞ ነበር፣ በገዛ ፈቃዱ ጥሏት ሄደ። ወንጌልን ባልሰብክ ወየውልኝ አለ። ለተገለጠልኝ አለ፣ ለነገረኝ ነገር ለዛ ነገር ምን ባልል ባልታዘዝ ወየውልኝ አለ። የእግዚአብሔር አገልግሎት በትንሽ በትልቅ ለሰጠ ነገር፣ ለሰጠ ነገር፣ ለዛ ነገር ምን ባትል በድካምም በብርታትም በመዛል በምን ባንዝልም ይላል። ምን ማለት ድካም አለ፣ መደከም አለ፣ መዛል አለ። ባንዝልም ብንታገስ ግን በኋላ እናጭዳለን። ቆርጫለሁ ሌላ ነገር እንዳላቅ። አንዴም ለነገርከን ነገር፣ በሕይወታችን ላልከን ነገር ባንዝልም በጊዜው እናጭዳለንና እንበረታለን። የሰጠንን ነገር መልሰን እንይዛለን። የተውነውን አገልግሎት መልሰን እንጨብጣለን። የተውነውን ያንተን ስራ መልሰን እናነሳለን። የተውነውን ምስክርነት መልሰን እንመሰክራለን። ሃሌሉያ።